ብሔራዊ የገጠር መሬት አስተዳደር የመረጃ ስርዓት ከመሬት ልኬትና የባለቤትነት ማረጋገጫ በኋላ ለሚመጡ ማንኛውም የመሬት አስተዳደር ጥያቄዎች ምላሽ ለመስጠት የተዘረጋም የአሰራር ስርዓት ነው። በዚህ ስርዓትም የመሬትን መረጃ ወቅታዊ ማድረግ፣ አርሶ አደሩም የመሬት ማረጋገጫውን በማስያዝ ብድር እንዲያገኝ ማድረግና የመሬት ኪራይ አገልግሎት እንዲመቻች ያደርጋል። በደቡብ ኢትዮጵያ ክልል ግብርና ቢሮም የመሬት አስተዳደርና አጠቃቀም ኤጀንሲ በክልሉ በ47 ወረዳዎች እነዚህን ተግባራት ገቢራዊ እያደረገ እንደሚገኝ ነው ኤጀንሲውም የ2017 ሩብ ዓመት አፈጻጸምን በሶዶ ከተማ በገመገመበት ወቅት የኤጀንሲው ዋና ስራ አስኪያጅ አቶ ኖህ ታደሰ የገለጹት።
ከ2003 ጀምሮ የሁለተኛ ደረጃ መሬት ልኬት በስፋት እየተካሄደ ከ2.5 እና ከዛ በላይ ሄክታር ሚሊዮን ማሳዎቹ የሁለተኛ ደረጃ መሬት ሰርተፍኬት ለአርሶ አደሩ ተሰራጭቷል። በዚህ ሂደት ውስጥ በክልላችን አሁን በያዝነው 65 ወረዳዎች ውስጥ 47 ወረዳዎቹ በካልም ላንድ ፕሮግራም የብሔራዊ መሬት መረጃ ስርዓት ተዘርግቶላቸዋል።
የጌዲዮ፣ ጋሞ፣ የወላይታና የጎፋ ዞኖችን ለአብነት በመጥቀስ ፕሮግራሙም የአርሶ አደሩን ሕይወት እየቀየረ ስለመሆኑም ነው የኤጀንሲው ስራ አስኪያጅ የገለጹት። በክልሉ ፕሮግራሙ በሚተገበርባቸው 47 ወረዳዎች ከ21 ሚሊዮን ብር በላይ መመደቡን አንስተው ለፕሮግራሙ ስኬታማነት ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል።
አንደኛው የሚሰራው ስራ የመሬትን መረጃ ወቅታዊ ማድረግ ነው ማለት ነው። ሁለተኛ በመሬት ብድር አገልግሎት አርሶ አደሩ ሰርተፍኬቱን በማስያዝ ብድር እንዲያገኝ ማስቻል ነው። አንድም መሬት ጾሙን ማደር የለበትም። ሰው አቅም ስለሌለው ማረስ ስላልቻለ መሬቱን ጾም ማሳደር የለበትም፣ ማከራየት አለበት። ሌላው ጉልበት ያለው፣ ሌላው ኢኮኖሚ ያለው ሰው ተከራይቶ ማረስ መቻል አለበት በሚል በመሬት ኪራይ አገልግሎት ይሰጣል።
በዚህም ፕሮግራሙ ከ283 ሚሊዮን በላይ ብድር ለአርሶ አደሩ እንዲሰራጭ ስለማስቻሉም ነው አስተባባሪው የተናገሩት።
በዚህም ተግባር እስካሁን በ180 ሺህ ማሳዎች ላይ የ transaction ማከናወን ችለናል። በብድር አገልግሎትም ስናይ 6500 አርሶ አደሮች በላይ ብድር አገልግሎት ማግኘት ችለዋል። ይሄም በብር ስንመለከተው 283 ሚሊዮን በላይ ብድር ለአርሶ አደሩ መሰራጨት ችሏል። እንግዲህ ይህንም ከተሰራጨ በኋላ አርሶ አደሩ ብድር እየመለሰ ያለበት ሁኔታ ነው ያለው።
ያነጋገርናቸው የጋሞ ዞን ጨንቻ ዙሪያ ወረዳና ከሶዶ ዙሪያ ወረዳ የመጡም የውይይቱ ተሳታፊ የስራ ኃላፊዎችም ፕሮግራሙ በየአካባቢያቸው ገቢራዊ ከተደረገ በኋላም የአርሶ አደሩ የኑሮ ዘይቤ የተቀየረ ስለመሆኑም ተናግረዋል። በተለይም ከመሬት ጋር ተያይዞ የሚነሱም የመልካም አስተዳደር ጥያቄዎችን ከመፍታት ረገድ ፕሮግራሙ እያገዘ ስለመሆኑም ነው የስራ ኃላፊዎቹ የተናገሩት።
አርሶ አደሩ economically empower እንዲደረግ አንደኛው ከ19 transaction ኖች ውስጥ አንዱ mortgage ነው። ይህ ማለት አርሶ አደሩ ይዞታ ማረጋገጫውን አስይዞ ኢኮኖሚውን እንዲያሻሽል specially CALM LA ወይም land administration ስራው ከተጀመረ ጀምሮ እስካሁን እየታዩ ብዙ ለውጦችን እያየን ነው።
ብዙ የመልካም አስተዳደር ችግሮች ከመሬት ጋር የተያያዙ ነበሩ ወደ ወረዳ የሚመጡት። አሁን ግን የሀገር ሽማግሌውም የአካባቢ ሽማግሌም ያረፈበት ሁኔታ አለ። እኛ ጋር አርሶ አደሩ የራሱን ካርታ በህጋዊ መንገድ ስለያዘ፣ ወሰኑ ድንበሩ ስለታወቀ የራሱን ድንበር አውቆ መጠቀም ጀምሯል።
ለአንድ ቀን በቆየው የውይይት መድረክ ለፕሮግራሙ ስኬት ማነቆ የሆኑ ጉዳዮችን በመለየትና ቀጣይ በሚከናወኑ የትኩረት አቅጣጫ ዙሪያ ውይይት ተካሂዶበታል።